ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
የዩናይትድ ስቴትስ መንግስት ለሶስተኛ ቀን ዛሬም ተዘግቶ ዋለ። በምክር ቤቱ ድምፅ አሰጣጥ ስርዓቱ እየተጠናቀቀ ነው። ቆየት ብለን ዝርዝሩን እናቀርባለን።
ለሰው ሕይወት መጥፋት ምክንያት የሆነውን የትናንቱን በወልዲያ የደረሰ ክስተት ዛሬም ተከታትለናል። በዕለቱ አብይ ርዕስ ዜናውን ተከትሎ ዝርዝር ይኖረናል።
የዩናይትድ ስቴትስ መንግስት የፌዴራል መስሪያ ቤቶች የስራ እንቅስቃሴ ከቆመ ቀደም ብለን እንደጠቆምነው ዛሬ ሶስተኛ ቀኑን የያዘ ሲሆን ለመስተጓጎሉ ምክንያት እነርሱ ወይም እርሱ ነው በመባባል ፕሬዚዳንቱና የምክር ቤት ሴናተሮች መወነጃጀላቸውን ቀጥለዋል። ከርዕሶች ውስጥ አንዱ ይሆናል።
ሳምንታዊ ቅንብሮች፣ ስፖርት፣ አፍሪካ ነክ ርዕሶች በመልክ በመልክ ተሰናድተው በሁለተኛው አጋማሽ ይጠብቋቸዋል። ጤና ይስጥልን አድማጮች፣ እንደምን አምሽታችኋል። ሰኞ ጥር 14 2010 ዝግጅታችን ተጀምሯል። አስተናጋጆቻችሁ አዲሱ አበበና
አሉላ ከበደ ከአቀናባሪያችን ብርሃን ኃይሉና ከስርጭት መሐንዲሱ ጋር አብረናችሁ እናመሻለን። በቅድሚያም የሰዓቱን የዓለም ዜና።
የዩናይትድ ስቴትስ መንግስት የፌዴራሉ መስሪያ ቤቶች የስራ እንቅስቃሴ ከቆመ ዛሬ ሶስተኛ ቀኑን የያዘ ሲሆን ለመስተጓጎሉ ምክንያት እርሱ ነው በመባባል ፕሬዝዳንቱና የምክር ቤት ሴናተሮች መወነጃጀላቸውን እንደቀጠሉ ናቸው። የሕግ መወሰኛው ምክር ቤት አባላት እስከ የካቲት 1 2010 ድረስ ሊያቆይ የሚያስችል ጊዜያዊ በጀት ለማሳለፍ ከአንድ ሰዓት በፊት ድምፅ ለመስጠት ተሰባስበዋል። በዚሁ መሰረት በሴኔቱ የሁለቱ ፓርቲ መሪዎች ሪፐብሊካኑ ሚች ማኮኔልና ዲሞክራቱ ቻክ ሹመር ሲደራደሩ የነበረው መስሪያ ቤቶቹን ለማስከፈትና ወጣት ፍልሰተኞቹን ከማባረር ሊያድን የሚችል ሕግ የማርቀቅ ስራ በማስጀመር ላይ መሆናቸው ተዘግቧል። አጠር ያለ ዘገባ አለን። ሰሎሞን ክፍሌ ያቀርባል።
ከሁለቱ ወገኖች የሚሰማው ንትርክ በጣም መራራ ነው። ፕሬዚደንት ዶናልድ ትራምፕ ቀደም ሲል በትዊተር መልእክታቸው ይኸውላችሁ እንግዲህ የዲሞክራቶቹ ፍላጎት ሕገወጥ ስደተኞች ሳይመረመሩ ወደ ሀገራችን እንዲጎርፉ ለማድረግ ነው ብለዋል። ይህ በእንዲህ እንዳለ Trump for President Inc የተባለው የፕሬዝደንቱ ደጋፊ ስብስብ በቴሌቪዥን በለቀቀው ማስታወቂያ ደግሞ ፕሬዝደንት ትራምፕ ትክክል ናቸው፣ የግንቡ ሥራ ይቀጥል፣ ወንጀለኞችን ወደ የመጡበት መልሱ፣ የሕገወጥ ፍልሰተኞችን ወደ ዩናይትድ ስቴትስ መግባት አሁኑኑ አስቆሙ፣ በጎዳናችን ላይ እንቅፋት የሚሆኑ ዲሞክራቶች በሕገወጥ ስደተኞች ሕይወቱ ለሚጠፋ ለእያንዳንዱ ሰው በተባባሪነት ይጠየቃሉ ይላል። ሴናተር ማካነል በበኩላቸው ራስህን እንድትነቀንቅ ያደርግሃል፣ ለመሆኑ ማን ነው ይህን አይነቱን ሐሳብ የሚያፈልቀው ሲሉ ጠይቀዋል። ዲሞክራቶቹ ለሐሰት ውንጀላ አንንበረከክም፣ በምክር ቤቱ የዲሞክራቶቹ መሪም ለግንቡ ማሰሪያ የሚሆን ገንዘብ እንዲመደብ ባለፈው ሳምንት ከፕሬዝደንቱ ጋር በቀጥታ በተወያዩበት ወቅት ተስማምተዋል ሲሉ ያስረዳሉ። ስምምነቱን ቆይቶ ያፈረሰውም ዋይት ሀውስ ነው ሲሉ ከሰዋል። አድማጮች፣ ምክር ቤቱ አሁን እሺ ቀጥሉ።
እሺ አድማጮች፣ አሁን በደረሰን ዜና ከምክር ቤት ድምጽ መስጠት በኋላ የዩናይትድ ስቴትስ መንግስት ለስራ ክፍት ሆኗል። የኢትዮጵያ ውስጥ አሁንም ታስረው የሚገኙ በሺዎች የሚቆጠሩ ሰዎች ጉዳይ እንደሚያሳስባቸውና እነ እስክንድር ነጋን የመሳሰሉ እስረኞችም መለቀቅ አለባቸው ብለው እንደሚያምኑ የአውሮፓ ፓርላማ አባሏ አና ጎሜሽ ለአሜሪካ ድምጽ ተናገሩ። 528 ሰዎች ዶክተር መረራ ጉዲናና ሌሎች ለነጻነት ሲታገሉ የቆዩ የተከበሩ ኢትዮጵያውያን በመፈታታቸው በእርግጥ ተደስቻለሁ። ይሁን እንጂ በኢትዮጵያ ወህኒ ቤቶች ውስጥ ያሉ በሺዎች የሚቆጠሩ ሰዎችም ጉዳይ ያሳስበኛል። እነኚህ ሰዎች በግልጽ የፖለቲካ እስረኞች ናቸው ነው ያሉት። አና ጎሜሽ አክለውም አስደናቂ ሲሉ የጠሩትን የኦሮሞና የአማራ ክልል መተባበር ዲሞክራሲን በአገሪቱ ውስጥ ለማረጋገጥ በሚያስችል ሁኔታ ሁሉንም የጎሳ ቡድኖች ያሰባስባል፣ ያጠናክራል የሚል ተስፋ አለኝም ብለዋል። በምሽቱ ዝግጅት ዝርዝር ዘገባ ይኖረናል።
የላይቤሪያ ፕሬዝዳንት ሆነው የተመረጡት የቀድሞ ታዋቂ እግር ኳስ ተጫዋች የ51 ዓመቱ ጆርጅ ዌያ ዛሬ ሰኞ ቃለ መሐላ ይፈጽማሉ።
በበርካታ ሕዝብ በተጨናነቀው በሞንሮቪያው ስቴዲየም በተከናወነው ስነ ስርዓት የጋና፣ የሴራሊዮንና የጋቦን ፕሬዝዳንቶች እንዲሁም የወያ የቀድሞ እግር ኳስ ጨዋታ ታዋቂ ኮከቦችም መገኘታቸው ታውቋል። ብዙ ዕድሜን ስታዲየም ነው ያሳለፍኩት፣ የዛሬው ግን የተለየ ወይም ደግሞ ሌላ አይነት ስሜት ነው ያለው ሲሉ ተናግረዋል ስፖርተኛው ፕሬዝዳንት። ስልጣናቸውን እያስረከቡ ያሉትንም የቀድሞዋን ፕሬዝዳንት ኤለን ጆንሰን ሰርሊፍንም በሰላም ልንቆም የቻልንበትን መደላደል ያቆዩልን መሪ ሲሉ አወድሰዋቸዋል። ፕሬዝዳንቱ ቀዳሚ ስራዬ ሙስናንና ጉቦን ማጥፋት ነው ሲሉም ተደምጠዋል። የዛሬው ስነ ስርዓት በ70 ዓመታት ውስጥ በአገሪቱ ለመጀመሪያ ጊዜ የተካሄደ ሰላማዊ የስልጣን ርክክብ መሆኑም ታውቋል።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዩናይትድ ስቴትስ እስራኤል የሚገኘው ኤምባሲዋን በመጪው 2019 ዓመተ ምህረት መጨረሻ ላይ ወደ ኢየሩሳሌም እንደምታዞር ምክትል ፕሬዚዳንት ማይክ ፔንስ ዛሬ ሰኞ ተናገሩ። በመጪዎቹ ሳምንታት አሉ ምክትል ፕሬዚዳንት ፔንስ፣ ኤምባሲውን ከ2019 መጨረሻ በፊት በማዞር ረገድ ያለውን እቅድና ዝግጅት ይጀምራል ብለዋል። ኢየሩሳሌም ፕሬዚዳንት ትራምፕ እንደተናገሩት የእስራኤል ዋና ከተማ ነች ያሉት ምክትል ፕሬዚዳንቱ፣ ውጭ ጉዳይ ሚኒስቴርም ኤምባሲያችንን ከቴል አቪቭ ወደ ኢየሩሳሌም የማዛወሩን ዝግጅት በቶሎ ያጠናቅቃል ብለዋል። የውጭ ጉዳይ ሚኒስትሩ ሬክስ ቲለርሰን ቀደም ባሉ ቀናት ሲናገሩ ኤምባሲውን የማዞሩ ስራ ዓመታት ሊወስድ ይችላል ማለታቸው አይዘነጋም። ኔታንያሁ በበኩላቸው ፕሬዚዳንት ትራምፕ የዩናይትድ ስቴትስን ኤምባሲ የእስራኤል ዋና ከተማ ወደሆነችው ኢየሩሳሌም ለማዛወር የወሰዱትን እርምጃ ታሪካዊ ብለው ማወደሳቸው አይዘነጋም።
የጀርመን ወግ አጥባቂዎች ከሶሻል ዲሞክራቶች ጋር ዛሬ ሰኞ የጥምረት ውይይት ሊጀምሩ መሆናቸው ተሰማ። ይህ የሆነውም ማዕከላዊው ግራ ዘመም ፓርቲ ለወራት የዘለቀውን ፖለቲካዊ አጣብቂኝ ካበቃ በኋላ መሆኑ ታውቋል። ወግ አጥባቂው የቻንስለር አንጌላ መርክል አንድነትና የማርቲን ሹልዝ ሶሻል ዲሞክራት በዚህ ሳምንት ውስጥ ኦፊሴላዊ ውይይት ይጀምራሉ ነው የተባለው። ይሁንና ወግ አጥባቂዎች እንደ ኢሚግሬሽን በመሳሰሉ ቅድመ ስምምነቶች ላይ እንደገና እንደ አዲስ ነጥብ ለመደራደር ዝግጁ እንዳልሆኑ አስጠንቅቀዋል። ቃል አቀባያቸው ጁሊያ ኮሽነር ለአንድ ቴሌቪዥን ጣቢያ በሰጡት ቃል መጪው ድርድር የሚያተኩረው ቀደም ብለን በተስማማንባቸው ነጥቦች ላይ እንጂ ከዚህ በፊት ውድቅ በሆኑ ጉዳዮች ላይ እንደገና አይደለም ወይም አንወያይም ብለዋል።
የደቡብ ኮሪያው የክረምት ኦሎምፒክ አስተናጋጆች ከፒዮንግያንግ በስተሰሜን የሚገኘውንና ከፍተኛ ወታደራዊ ቀጣና የሚገኝበትን ድንበር ከመላው ኮሪያ ሰላም አንጻር ወደ ቱሪስት መስህብነት ለመቀየር እየሰሩ መሆናቸው ተገለጠ። ሰሜን ኮሪያ በዚህ በመጪው የኦሎምፒክ ውድድር መሳተፏ በአካባቢው የነበረውን ውጥረት ይልቁንም የሰሜን ኮሪያን የኒውክሌር ጦር መሳሪያ ፕሮግራም ወደ ማርገቡም ያዘነብላል ተብሏል። በደቡብ ኮሪያ ፒዮንግያንግ የሚከናወነው የዘንድሮ የ2018 ኦሎምፒክ ለአፍታም ቢሆን የደቡብና ሰሜን ኮሪያን አንድነት ያመጣ መንፈስ እንደፈጠረ ነው ነዋሪዎች የተናገሩት። ለውድድሩ ከ45 በላይ የደቡብ ኮሪያ ባህላዊ ክንውኖች እንደሚዘጋጁና እነዚህም በሁለቱ ኮሪያዎች አንድነት ላይ ያተኮሩ እንደሚሆኑ ታውቋል።
የሮሂንጂያ ሙስሊሞች ከባንግላዴሽ ወደ ማያንማር የመመለሱ ሂደት መዘግየቱ ተነገረ። ነገ ማክሰኞ ነበር የመመለሱ ፕሮግራም ይጀመራል የተባለው። አሁን ግን መቼ በውል እንደሚጀመር የተሰጠ መግለጫ የለም። ማያንማርና ጎረቤቷ ባንግላዴሽ በቅርቡ በደረሱት የጋራ ስምምነት ወታደራዊ ጥቃትና ግድያ ሽሽት ወደ ባንግላዴሽ የኮበለሉት የሮሂንጂያ ሙስሊሞች በቅርቡ ወደ ማያንማር እንደሚመለሱ ነበር የተወሰነው። አብዱል ካላም የባንግላዴሽ የስደተኞች እርዳታና ማቋቋሚያ ኮሚሽነር ናቸው። ዋናው ቁም ነገር ስደተኞቹ የሚመለሱት በገዛ ፈቃዳቸው መሆኑ ነው ሲሉ ለአሶሺየትድ ፕሬስ ተናግረዋል። ስደተኞቹ ከቅርብ ወራት ወዲህ ጥለውት ወደ መጡበት ቦታ ያለ ፈቃዳቸው እንዳይመለሱ የረድኤት ሰራተኞችና ሮሂንጂያኖች ስጋት እንዳላቸው ታውቋል።
በመጨረሻም የቱርክ ኃይሎች ሰሜናዊ ሶሪያ ውስጥ በዛሬው ቀን ጥቃት ማካሄዳቸው ተነገረ። ይህ የኩርድ ሚሊሻዎችን ከአፍሪን አካባቢ ጨርሶ ለማስወጣት የተወሰደ እርምጃ በቶሎ እንደሚጠናቀቅም ባለስልጣናቱ አስታውቀዋል። የኩርድ ሚሊሻዎችን በበኩላቸው ከቱርክ ኃይሎች ጋር ዛሬ ሰኞ ሰሜናዊ ምዕራብ አፍሪን ውስጥ ግጭት መከሰቱን አመልክተዋል። የቱርክ ምክትል ጠቅላይ ሚኒስትር መህመት ሴምሴክ አጠር ባለ ገለጣቸው የወታደራዊ ማጥቃት እርምጃው ቱርክን ከሽብር አደጋ የማዳን አካል ነው ያሉት። አንካራ አፍሪን የሚቆጣጠረው የፒጂ ሚሊሻ ቱርክ ውስጥ ከአማጽያን ጋር ግንኙነት አለው በማለት ስትወነጅል ቆይታለች። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ በዚሁ አበቃ።
የተከበራችሁ አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ አማርኛው አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጆቻችሁ አዲሱ አበበና
አሉላ ከበደንን። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ19ና በ22 ሜትር ባንዶች በአጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። በስርጭታችን የጊዜ ሰሌዳ መሰረት ቀዳሚው የዕለቱ አብይ ርዕስ ነው። ከዚያ በፊት ግን በሁለተኛው አጋማሽ ከሚቀርቡ ዝግጅቶች አንድ ሁለቱን ለቅምሻ እንበል።
ብዙም ትርጉም የለውም። የተጻፈበትን ቀለም ያህል ዋጋ የለውም።
You can say that about any resolution of the parliament or any resolution of the U.S. Congress.
የአውሮፓ ፓርላማም ሆነ የዩናይትድ ስቴትስ ኮንግረስ ለሚያወጣቸው ማናቸውም የውሳኔ ሐሳቦች እንደዚያ ማለት ይቻላል። አምባገነን አገዛዞች እኛ ስለ ኢትዮጵያም ሆነ በጭቆና ስር ስላሉ ህዝቦች የምናወጣቸውን ስጋት አዘል መግለጫዎች ዋጋ ቢስ እንደሆኑ ሁልጊዜ ይናገራሉ። ይሁን እንጂ እነዚህ ውሳኔዎች እንዳይወጡ ብዙ ሀብት ሲያፈሱ ወይም ብዙ ሲጥሩ ነው የሚታዩት።
የቀደሙት የኢትዮጵያ መንግስት ቃል አቀባይ አቶ መለስ አለም፣ እርሳቸውን ተከትሎ የተሰሙት ደግሞ የአውሮፓ ፓርላማ አባል አና ጎሜሽ ናቸው። ለሙሉ ዝግጅቱ በሁለተኛው አጋማሽ ጠብቋቸው።
የአቶ መለስ አለምን ምላሽ ለሚስ ጎምሽ አስታውሼ ነበር።
ቆየት ብሎ ከሚቀርበው ቀደም ብሎ ከተዋወቀው መግቢያ ላይ የተሰማ ድምጽ ነው። አድማጮች፣ አሁንም መልሶ የሰማችሁት የዕለቱ አብይ ርዕስ ቀደም ብለን እንዳስተዋወቅነው የወልዲያውን ግጭት ይመለከታል፣ ወይም በወልዲያ የደረሰውን ክስተት እሱንም የተመለከተ ዘገባ እየተጠናከረ ነው፣ እንደደረሰን እናቀርባለን። በዛሬው ዕለት በአዲስ አበባ የአፍሪካ ህብረት የአምባሳደሮች ጉባኤ ተከፍቷል። የአምባሳደሮቹ ጉባኤ ለመሪዎቹ ጉባኤ መንደርደሪያ ነው ተብሏል። እስክንድር ፍሬው መስመር ላይ አለ። እስክንድር፣ ምንድነው የዛሬው ስብሰባ የተንጸባረቀበት የተከታተልከው? ባጭሩ ብትገልጽልን።
እንግዲህ አሉላ፣ የዛሬውን ስብሰባ በንግግር የከፈቱት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ናቸው። የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ ዋነኛ ርዕስ በሙስና ላይ የሚካሄደውን ትግል ማሸነፍ የሚል ነው። በአንዳንድ የአፍሪካ ሀገሮች ነዳጅን የመሳሰሉ የተፈጥሮ ሀብቶች ያመጡትን ጨምሮ ተስፋ ሰጪ የኢኮኖሚ እድገት ቢመዘገብም በከፍተኛ ሁኔታ የተንሰራፋው ሙስና እንቅፋት እየሆነ መምጣቱን ጠቁመዋል። ከዚህ አንጻር ደግሞ በመፈክርና በአጭር ጊዜ እርምጃ ብቻ አንረካም ብለዋል። እንደዚህ አይነቱ ርዕስ ብዙ እንዲጠበቅ ያደርጋል ሲሉም ነው ሙሳ ፋኪ ያስረዱት። እንግዲህ ከዚህ አንጻር በአምባሳደሮቹ ስብሰባ የፊታችን ሐሙስ እንደሚጀመር በሚጠበቀው የውጭ ጉዳይ ሚኒስትሮቹ ስብሰባና የፊታችን እሁድ በሚከፈተው የመሪዎቹ ጉባኤ የሚተላለፉ ውሳኔዎች ይኖራሉ ተብሎ ይጠበቃል። እነዚህን ውሳኔዎች እንዲተገበሩ ለማድረግ የአፍሪካ ህብረት ኮሚሽን የሚቻለውን ሁሉ እንደሚያደርግም ነው ያመለከቱት። የዘንድሮው የመሪዎች ጉባኤ ርዕስ ከሙስና ጋር የተያያዘ ይሁን እንጂ አሉላ፣ በአህጉሪቱ ያሉ የጸጥታ ችግሮች ሁልጊዜም እንደሚሆነው ዋናውን ርዕስ እንደሚሸፍኑት ነው የሚጠበቀው። በመሪዎቹ ጉባኤ አዲስ የህብረቱ ሊቀመንበር የሚመረጥ ሲሆን የሩዋንዳው ፖል ካጋሜ ከጊኒው አልፋ ኮንዴ ላይ የአፍሪካ ህብረትን ሊቀመንበርነት ይረከባሉ ተብሎ እየተጠበቀ ነው። ይሄው ነው አሉላ።
እስክንድር እናመሰግናለን። እንዳልከው በሰሞኑ ዘገባዎችን እንከታተላለን።
አድማጮች፣ ቀደም ሲል ያስተዋወቅነው የወልዲያውን ግጭት የተመለከተ ዘገባ ነው።
አዲሱ ቀጥል።
ቀጣዩ መለስካቸው አምሃ ሁኔታውን ተከታትሎ የዓይን እማኞችን አነጋግሮ ተከታዩን ዘግቦልናል።
በወልዲያ ከተማ ከጥምቀት በዓል ማግስት በሚከበረው በቃና ዘገሊላ ክብረ በዓል ላይ በተነሳ ግጭት ሳቢያ 7 ሰዎች እንደተገደሉና ቁጥራቸው በውል ያልተረጋገጠ ሰዎች እንደቆሰሉ የአማራ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ዋና ኃላፊ አቶ ንጉሱ ጥላሁን ዛሬ ማምሻውን ለቪኦኤ አረጋግጠዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቴሌቪዥን ዛሬ ከቀትር በኋላ በ7 ሰዓት ላይ ባሰራጨው ዜና ይህንኑ አረጋግጧል። የግጭቱን መንስኤ በተመለከተ አቶ ንጉሱ ጥላሁን ማብራሪያ ሲሰጡም እንዲህ ብለዋል።
በዕለቱ ታቦት በማስገባት ላይ ያሉ ወጣቶችና የጸጥታ መዋቅሩ መካከል በተፈጠረ ግጭት ነው። ግጭቱ እየሰፋ እየሰፋ ሄዶ ይሄን ያህል ጥፋት ማድረስ የቻለው። ዋነኛ መነሻው ምክንያት የችግሩ ባለቤት እና አጠቃላይ ሁኔታው ምን ይመስል ነበር የሚለው ህብረተሰቡም እንደጠየቀው በዝርዝር ተመርምሮ ተገምግሞ ተለይቶ ለህብረተሰቡም የሚገለጽ እና ተጠያቂነትም የሚሰፍን መሆኑን ክቡር ርዕሰ መስተዳድራችን አንስተዋል። ህብረተሰቡም ይሄንን በተደጋጋሚ አጽንኦት ሰጥቶ ሲወያይበት የነበረ ነውና በዝርዝር ወደፊት የሚገለጽ ይሆናል ማለት ነው።
የመላው ኢትዮጵያ አንድነት ድርጅት ዋና ጸሐፊ አቶ አዳነ ጥላሁን በበኩላቸው ስለ ግጭቱ አነሳስ አገኘሁት ያሉትን መረጃ ለቪኦኤ አካፍለዋል።
አሁን መነሻ የተባለው ምንድነው? ወጣቶች ኢህአዴግን የሚያወግዝ ዘፈን ጨፈሩ። በተለይም ሻምበል በላይነህ ያወጣው ዘፈን አለ ነው የሚባለው። እኔ አሁን ዘፈኑን እንኳን አላውቀውም። ያንን ሲጨፍሩ ለምን ትጨፍራላችሁ የሚባል እንትን ነው። ከዛ ውጭ በጣም የሚያሳዝን ነገር እኔ ዛሬ በተሰጠኝ information የሚካኤል ክብረ በዓሉ እስከ 9:20 አካባቢ ድረስ በሰላም ነው የተጠናቀቀው እና የሆነ በክተራ የሚባል አለ እዛ አካባቢ ላይ ፊት ለፊት እንደቆመ ወጣቶቹ አትጨፍሩ እንጨፍራለን በዚህ በተነሳ እንትን በጣም የሚገርም ነገር እና ትልቁ አሳዛኙ ምንድነው ጽላት የተሸከሙት ቄሶች አጠገብ ነው ይሄ አስለቃሽ ጋዙ እንዲፈነዳ ያደረገው። አንደኛው ታቦቱን የተሸከሙት ሰውዬ የመንገዳገድ አይነት ሁሉ ባህሪ ነበራቸው። ህዝቡ እንትን አድርጎ ነው። በዛ አካባቢ ላይ ምንም አይነት ሌላ ጠብ የምትጠብቅበት ቦታ ላይ አይደለም። የመጀመሪያው መነሻ ማለት ነው።
ከዚህ በኋላ ሆነ የሚሉትንም አቶ አዳነ እንዲህ ያብራራሉ።
ሁኔታዎች እየተባባሱ ሄደው በየቦታው አዳጎ የሚባል ቦታ አለ፣ ደብረ ገሊላ አለ፣ ጎንደር የሚባል አካባቢ አለ። በዛ አካባቢ ላይ ያ ችግር ተፈጠረ። ያው
ምንድነው ችግሩ የተፈጠረው? ምንድነው?
ያው ምን አሁን ወደ ረብሻ ሲገባ ያው እንግዲህ የመከላከያ ኃይል ነው የሚባለው እሱ በቀጥታ ወደ ተኩሱ ነው የገባው እና በዛም የተነሳ እኔ እስከ ትናንት በነበረ መረጃ 6 ነበር ያልኩት። ያው በመንግስት ደረጃ ላይ 7 መሞታቸውንና ከ19 በላይ ሰው መቁሰላቸውን አምኗል ነው የሚባለው። ትናንትም ብዙ የተነሳ እንዲሁ በተለይ በሆቴሎች እና ትላልቅ ሆቴሎች አሉ፣ በእነሱ ላይ ውድመት ደርሷል።
በከተማዋ ዛሬ የመረጋጋት ምልክት እየታየ ነው ቢባልም አልፎ አልፎ ግጭቶችና በንብረት ላይ የተሰነዘሩ ጥቃቶች እንደነበሩ የተለያዩ ምንጮች ይናገራሉ። አቶ አዳነ ጥላሁን በዚህ ረገድ ያላቸው መረጃ እንደሚያመለክተው ከሆነ በተሽከርካሪዎች ላይ ጉዳት እንደደረሰ የክልሉ ፕሬዚዳንት አቶ ገዱ አንዳርጋቸው ከትናንት ጀምሮ በከተማው ተገኝተው የማረጋጋት ሥራ እየሰሩ እንደሆኑና የተለያዩ እርምጃዎችንም እየወሰዱ ለመሆናቸው መረጃ አለኝ ይላሉ አቶ አዳነ ጥላሁን።
እንዳረጋገጥኩት እንዳውም ትክክል መሆኑንና እንዳውም ከዛም አልፎ ተርፎ የመከላከያ ኃይል እንዲገባ እሱ አለመፍቀዱንና እንዳውም ስለዚህ ጉዳይ እውቅና እንደሌለው ይሄንን ሁሉ
አቶ አዳነ አያውቁትም ነበር ማለት ነው። እሳቸው
እንደዛ ነው እንግዲህ እሱ ሰጠ የተባለውን ነው እንግዲህ እኔ የወቀው አይወቀው እንግዲህ አቶ ገዱ ነው የሚያውቀው። ለእኔ information የተሰጠኝ ምንድነው አቶ ገዱ ስለዚህ ጉዳይ የሚያውቀው ነገር እንደሌለ ትዕዛዝም እንዳልሰጠ እና ህዝቡን ሁሉ የማረጋጋት ስራ እንደሰራ ነው። በማረጋጋት ስራውም እኛ በጣም appreciate አድርገናል። እውነቴን ነው የምነግርህ፣ ከአንድ አመራር የሚጠበቅ እንትን ነው። አሁን በዞን ደረጃ የሚገኙት ይሄን አድርገው ቢሆን ኖሮ ትልቅ ነገር ነበረ።
ስንት ሰዎች ናቸው ግን የተፈቱት ከስር?
በርካታ ወጣቶች ናቸው። ብዙ እንደውም ሀራ የሚባል ቦታ አለ። እዛም አንድ ድብቅ እስር ቤት አለ። ወደዛ ሁሉ የወሰዷቸው ነበሩ። እነዛ ሁሉ ተፈተው መምጣታቸው information አለኝ።
በቁጥር አይታወቅም።
በቁጥር እንግዲህ አላረጋገጥናቸውም።
እሺ።
ነገ እኛም ጋዜጣዊ መግለጫ ስለምንሰጥበት ለዛ እያዘጋጀሁት ነው። በዛሬው ውሎ ያው የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ አሉ። አሁን በአባ ቄርሎስ ጋር በረዳትነት እንትን ያሉ አቡነ እስጢፋኖስ የሚባሉ እሳቸውና የሃይማኖት አባቶች ባሉበት እንደዚሁም አቶ ገዱ ወጣቶችንም በሁለት ዙር ነው የሚባለው አነጋግሯል። ህዝቡንም አነጋግሯል። አንደኛ በዚህ በታቦት በተሸከሙት ቄስ አካባቢ ላይ እና ትላልቅ አባቶች በነበሩበት አካባቢ የአስለቃሽ ጢስ መጠቀም አግባብ አለመሆኑን ተነግሮታል። በጥቅል ግን አሁንም መከላከያ ከአካባቢያችን ይውጣልን፣ ራሳችን በራሳችን እናስተዳድራለን። ይሄ የማይሆን ከሆነ ግን የህዝብ ትዕግስት ሊያልቅ ስለሚችል ወደ ሌላ አላስፈላጊ ነገር ስለምንገባ መከላከያ ያንሳልን የሚል ጥያቄ ተጠይቆ አቶ ገዱ መከላከያውን እንደሚያነሳ ቃል ስለገባ እንደውም አሁን አንተ እየጠየቀኝ በጣልቃ ገብቶ የተነገረኝ ምንድን ነው ምን ያህል እርግጠኛ እንደሆነ እንግዲህ ያጣራዋለሁኝ። ወጣቶቹ እንደውም አሁን እሱን ይዘው እየጨፈሩ ነው።
ገዱን ይዘው የሚል ነገር ነው ያለው። አቶ ገዱ ይህንን አድርጎት ከሆነ በጣም ደስ የሚያሰኝ የሀገር ተቆርቋሪነት ነው። በዛ አጋጣሚ አመሰግነዋለሁ።
ለአማራ ክልል የመንግስት ኮሚኒኬሽን ኃላፊ ለአቶ ንጉሱ ጥላሁን ተመሳሳይ ጥያቄ አንስቼላቸው የሚከተለውን ምላሽ ሰጥተውኛል።
ሰላማችንን ከከተማ አስተዳደሩ ፖሊስ ጋር በመሆን እናስጠብቃለን። ይህንንም የማድረግ ፍላጎትም ብቃትም ችሎታም አለን የሚል ሀሳብ በስፋት ተነስቷል። በመንግስት በኩል ደግሞ ወደዚህ ጉዳት እንድንደርስ ያደረጉ ጥፋት ያጠፉ አካላት ምርመራ ተደርጎ ለህብረተሰቡ ይፋ እንዲሆን እናም እርምጃም እንዲወሰድ የተወሰደው እርምጃም ለህብረተሰቡ ግልጽ እንዲሆንልን እንፈልጋለን የሚል በተደጋጋሚና ሰፊ ጊዜ የወሰደ ሀሳብ ተነስቷል። ይህም በአጠቃላይ በክቡር ርዕሰ መስተዳድሩ በመሯቸው መድረኮች ስምምነት ያለበትና ተቀባይነት ያላቸው ጥያቄዎች መሆኑን ከምንም በላይ ህብረተሰቡ የሰላም ባለቤት ራሱ ስለሆነ ሰላሙን ማስጠበቅ እንደሚገባው አንስተው እሳቸውም ስምምነት ላይ ተደርሷል።
አቶ ንጉሱ ጥላሁን ጨምረው እንደገለጹት የክልሉ ፕሬዝዳንት ዛሬም በስፍራው ተገኝተው እያከናወኑ ይገኛሉ ያሉትን አስረድተዋል። እንደሳቸው ገለጻም ከሁሉ አስቀድሞ ግጭትና ጉዳትን ማስቆም ነው። መረጋጋትን ማስፈን፣ ሕግ የማስከበርን ሥራ መስራት፣ በዚህ ረገድም የደረሱ ጉዳቶች የሚካሱበት ሁኔታ ይፈጠራል ብለዋል። አክለውም
ይሄ እንደተጠበቀ ሆኖ ህብረተሰቡ ያነሳው በዘለቄታ ችግሮች የመፍታት እና ህብረተሰቡ የሚሰማውን ማናቸውንም ስሜት አንስቶ እንዲወያይ ለመንግስት የሚያሰማው ድምፁ እንዲሰማ የማድረግ ጉዳይ ደግሞ ሰላምና መረጋጋትን ካረጋገጥን በኋላ ጉዳት ከቀነስን በኋላ መሆን ስለሚገባው በዚህ ላይ ስምምነት ተደርሶ ክቡር ርዕሰ መስተዳድሩ አሁንም የተለያዩ የህብረተሰብ ክፍሎችን የማወያየትና ጉዳቱ ያለበትን ደረጃ የማየት የማስተካከል ስራ እዚያ ሆነው እየሰሩ ነው ያሉትና በዚህ መሰረት እንግዲህ በዛሬው ዕለት ነገሮች ወደ መረጋጋት ተመልሰዋል። ሌሎች ስራዎች የሚቀጥሉ ይሆናሉ ማለት ነው። ሰላማዊ ሁኔታውን የማረጋገጥ ከዛም አልፎ ተርፎ እንግዲህ ህብረተሰቡ የጠየቃቸው ጥያቄዎች አንድ ባንድ መልስ የመስጠት ስራ ይሰራል ማለት ነው።
ካለፉት ጥቂት ዓመታት ወዲህ በተለያዩ ምክንያቶች በዜጎችና በጸጥታ ኃይሎች መካከል በሚፈጠሩ ግጭቶች በሀገሪቱ በተለይም በኦሮሚያና በአማራ ክልሎች የአያሌ ኢትዮጵያውያን ሕይወት እያለፈና ንብረትም እየወደመ እንደሆነ ይታወቃል። ገዢው ፓርቲና መንግሥት የዚህ ችግር ዋና መንስኤ የመልካም አስተዳደር እጦት ነው በሚል ጥልቅ ተሃድሶ ከሚሰኝ አሰራር ጀምሮ ልዩ ልዩ እርምጃዎችን በመውሰድ መፍትሔ ለመስጠት እየሞከረ ይገኛል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸው የሰው ሕይወት የጠፋበትን የወልዲያውን ክስተት ነው የዘገበልን። እናመሰግናለን። የዓይን እማኞችም እንደምናቀርብ ቀደም ሲል በገለጥነው መሰረት ሰሎሞን አባተ ተከታዩን ይዟል።
ነገሩ የተጀመረው ታቦት የወጣበት ቀን አለ አይደለ?
ከሐሙስ ጀምሮ ነው እንግዲህ ታቦት ውጪ ያለው።
ሐሙስ ታቦት ወጣ፣ ሁሉም ታቦት ወጣ። አርብ ከሚካኤል በስተቀር ሌላው ታቦት ገባ እና ታቦት የወጣበት ቀን ምሽት ላይ ፌዴራሎች ናቸው ልዩ ኃይሎች ናቸው ተብሎ በህዝቡ ታቦት ማደሪያ አስቀምጠው በሚመለሱበት ሰዓት በዛ ሰዓት ነው እንግዲህ በጣም ብዙ ህዝብ ህጻናት ሳይቀር አዛውንቶች፣ ሽማግሌዎች፣ እናቶች፣ አባቶች ምናምን ሁሉ ሳይቀሩ በዛ ሰዓት በጣም ተደበደቡ። ብዙ ሰው ቆሰለ። ዛት እንደገና ደግሞ በማግስቱ የሚካኤል ቀን ማለት ነው። ህዝቡ ያው በስነ ስርዓት እንደተለመደው እየጨፈረ ታቦቱን አስገባ እና ታቦቱ ላይ ሁሉ አስለቃሽ ጭስ ተኮሱበት። እንዲሁም ከሚካኤል ጋር አብሮ የሚገባ አንድ ጽላት ነበረ። እሱ ጽላት ሁሉ ወደቀ። ቄሱ ታቦት የተሸከሙ ተዝለፍልፈው ወደቁ። ታቦቱም ወደቀ። ሌላ ቄስ መጥቶ ነው እንግዲህ ያንን ታቦት አንስቶ ያስገባው ሁሉ እና ያ እንደዛ ሆነ። መጨረሻ ላይ ታቦቱም ገባ። ታቦቱን አስገብቶ ህዝቡ ወደ ቤቱ በሚመለስበት ሰዓት እንዳለ የመከላከያ ኃይል ፈሶ ነበረ። ዝም ብለው መንገድ ላይ ወደ ቤት የሚመለሰውን ህዝብ በጥይት ጨፍጨፍ ጀመሩ።
ቅዳሜ ማለት ነው። ከትናንት በስቲያ ነው የሚሉኝ።
ቅዳሜ፣ ያው ቅዳሜ።
እሺ።
እና የ11 ዓመት ልጅ፣ የ14 ዓመት ልጅ፣ አሮጊት ሴትዮ ምንም የማያውቁ ምንም ያላደረጉ ንጹሐን ዜጎች ናቸው። ገብረ መስቀል ጌታቸው፣ እነ ጋሻው ብረታ ብረት ሰራተኞች ናቸው። በጣም የሚገርም ነገር እነሱ ሁሉ በቃ ንጹሐን ዜጎች ናቸው። ምንም ያላደረጉ እነሱ ሁሉ የተገደሉ፣ ደማቸው ፈሰሰ። ለአንድ ተፈሪ የሚባል ወንድማችንም እሱ በከባድ ሁኔታ ቆስሎ ሆስፒታል ነው ያለው still ነው። ቅዳሜ በእንደዚህ ሁኔታ አለፈ። ከዛ እንደገና ትላንትና እሁድ ማለት ነው በቃ ህዝቡ አመፅ አነሳ። በቃ እንዴት የተገደሉ ዜጎች የተገደሉ ወንድሞቻችን ደማቸው ዝም ብሎ ፈሶ መቅረት የለበትም ተባለ እና ህዝቡም በራሱ ተነሳሽነት ነው በቃ የተነሳሳው። ትላንትናም ሲረበሽ ዋለ። በጣም ብዙ ጥይት ሲተኮስ ዋለ። ከተማዋ እንዳለ ጭስ በጭስ ምናምን የዋለችው ከተማው ሲጨስ ነው የዋለው።
ትናንትና የደረሰ ጉዳት አለ?
እና ትላንትና በጣም ከባድ ጉዳት የደረሰው በንብረት ላይ ነው።
ምን ሆነ?
ቤቶች ተቃጥለዋል፣ ንብረቶች ወድመዋል፣ ተቃጥለዋል። የብሔር ግጭት ምናምን ሁሉ ተነስቷል። አማራና ትግሬ የተባለ ህዝቡ መጣላት ከጀመረ አንድ ወር አለፈው እና አሁን ነገሮች ሁሉ በጣም እየተባባሱ እየተጋነኑ ነው። እና የክልላችን መንግስት መጥተው ነበረ አቶ ገዱ 2 ቀን ሲያወያዩ ነው የዋሉት ህዝቡን። እና ዛሬ እንዲሁም የመጨረሻ በቃ መከላከያ ሰራዊትን እናስወጣለን፣ እናንተም ደግሞ ከተማችሁን አጽዱ፣ ራሳችሁን ጠብቁ፣ ራሳችሁን አስተካክሉ፣ ከተማይቱንም አጽዱ፣ በድንጋይ የተዘጋውንም በእንጨት የተዘጋውንም የሚቃጠለውንም እሳት አንሱ፣ መከላከያ ሰራዊቱ ይወጣል ብለው ተናገሩ። ከሰዓት በኋላ ግን አልወጣም፣ መከላከያውም እንዳለ ነው። እንዲሁም አሁን ምሽት ላይ ከስብሰባ ሲበተን ህዝቡ ምሽት ላይ እንዲሁም አሁን በጣም ብዙ ከፍተኛ ችግር ሊፈጠር ነበረ።
ዛሬ ሰኞ ምሽት ላይ ማለት ነው።
አዎ ዛሬ still እስካሁን ድረስ ራሱ ረብሻ ነው የነበረው። በጣም ከፍተኛ ረብሻ ነው ያለው። ህዝቡ ከቤት መውጣትም አልቻለም። ሱቆችም ተዘጋግተዋል፣ ስራም ተዘጋግተዋል። ህዝቡም በየቤቱ ነው ያለው እና በጣም ከፍተኛ ችግር ላይ ነው ያለ ነው። አሁን መከላከያውም ደግሞ ይወጣል ተብሎ ነበር። መከላከያው አልወጣም። ህዝቡን እያስቆጣ ያለው ትናንትና እነዛ ወንድሞቻችንን ገለው ደግሞ ዛሬ ምን ያደርጋሉ? እነሱም አያስፈልጉንም ይውጡልን ነበር የተባለው። አልወጡም። አሁንም
ከመጀመሪያው ጀምሮ እንዴት ይሄ ግጭት ሊነሳ እንደቻለ ይንገሩኝ። ምንድን ነው ያጫረው? ሰበቡ ምንድን ነበረ? እስቲ ምናልባት ከሐሙስም ይሁን ከአርብም ይሁን ምንድን ነው ምክንያቱ?
ሐሙስ ላይ እንግዲህ ግጭቱ መነሻ ምንድን ነው? ህዝቡ እየጨፈረ ታቦቱን ከቤተ ክርስቲያን አውጥቶ ታቦት ማደሪያ አስቀምጦ መሸ። ከዛ ወደ ቤቱ በሚመለስበት ሰዓት እና ምሽቱን ሁሉ መንገድ ላይ የተገኘ ሰው ትልቅ ነው ትንሽ ነው ሴት ነው ወንድ ነው አይልም። መንገድ ላይ የተገኘ ሰው፣ ውጭ ላይ የተገኘ ሰው ሁሉ ሲቀጠቀጥ፣ ሲደበደብ፣ ሲሰባበር አመሸ።
ሐሙስ ምንድን ነው እሱን ያመጣው ነገር ምንድን ነው ነው የምለው።
ሐሙስ
ዝም ብሎ ተነስተው ነው የጸጥታ ሰዎች መደብደብ የጀመሩት ሰውን ወይስ ያስነሳው ነገር አለ? ይሄንን መጀመሪያ ላይ
ዝም ብሎ ከመሬት ተነስቶ ነው። ከመሬት ተነስቶ ውጭ ላይ መንገድ ላይ የተገኘ ሰው በጣም ተደበደበ። ከመሬት ተነስቶ በቃ ህዝቡ ምንም ያደረገው ነገር የለም። ከመሬት ተነስቶ ህዝብ ሲደበደብ አመሸ እስከ ምሽት ድረስ ሐሙስ ማለት ነው። ያንንም ችሎ ህዝቡ አርብ የሚካኤልን ታቦት አስገብቶ በሰላም ወደ ቤቱ እየተመለሰ እያለ ነው እንግዲህ በጥይት የተደበደቡ ብዙ ሰዎች የሞቱት። Plus እንደገና ደግሞ እሁድ ጠዋት ቅዳሜ ሚካኤል ከጥምቀቱ የተመለሰውን ሰው የተገደሉትን ሰዎች ህዝቡ ሊቀብሩ ወጣ።
እሺ፣
አትቀብሩም ብለው እንደገና ህዝቡ ላይ አስለቃሽ ጭስ ተኮሱ እና ከዛ በኋላ ትላልቅ ሰዎች አሉ፣ አባቶቻችን አሉ፣ እናቶቻችን አሉ። ከትንሽ እስከ ትልቅ ብቻ የሰው ዘር አለ። በነገሩም ስላሳዝነን ወይም በጣም ስለተሰማው አዝነናል። እያየናቸው ነው የሞቱት እነዚህ ሰዎች። እነዛን ሰዎች እንቀብራለን ብለን በምንወጣበት ሰዓት አትቀብሩም ብሎ አስለቃሽ ጭስ ተኮሰብን። ከዛ በኋላ ህዝቡም የበለጠ ተቆጣ። እንግዲህ ያረጉን ያርጉን ይጨርሱን ይግደሉን ብሎ እንዳለ ቀብር የወጣው ህዝብ እንዳለ ወጣ። እንደገና እሁድ ማለት ሲረብሽ ዋለ፣ ዛሬም ሲረብሽ ዋለ። ነገም ሰላም እንደሌለ ነው ሁኔታው የሚያሳየው።
ለመሆኑ ከተማ ውስጥ የተሰማራው የፖሊስ ኃይል ነው ወይስ ደግሞ ወታደሮች ናቸው? የመከላከያ ሰራዊት ነው?
መከላከያ ሰራዊት ነው እና የለበሱት ልብስ አድማ በታኙ ቀይ ሬንጀር ነው የለበሰው።
በምንድን ነው የምታውቁት?
መከላከያዎቹ ግን ከነሙሉ ትጥቃቸው ናቸው። መትረየስ ሁሉ ጠምደዋል። በመኪናም ይዞራሉ። ሬንጀራቸውም ይሄ አረንጓዴ ሬንጀር ነው። በአጠቃላይ በቃ ምን ብዬ ልንገርህ፣ ከጫካ የወጡ አውሬዎች ናቸው እንጂ የሰው ፍጡር አይደሉም። በህዝብ ላይ እንደዛ የሚጨክኑ፣ በህዝብ ላይ እንደዛ ተኩሰው ንጹሐን ዜጋን መግደል ይሄ አንድ ከሚያስብ ከኢትዮጵያ ህዝብ የወጣ ወታደርና ሰራዊት በእናት በአባቱ ላይ መሳሪያ ይደግናል ብሎ ማሰብ ወይም ደግሞ ይህን ስራ መስራት በጣም ጸያፍ ስራ ነው። መከላከያ ሰራዊት ነው
ለመሆኑ ይሄ ሁኔታ ሲፈጠር በየአደባባዩ ላይ መንገድ ላይ ቁጥሩ ምን ያህል የሚሆን ሰው ነበረ? በግምት ማለት ነው።
ጠቅላላ የከተማው ህዝብ ነው። ከ20 ከ25 ሺህ የማያንስ ህዝብ ነው።
ላለፈው አንድ ወር ያህል ጊዜ ጎሳ ልዩነት ላይ፣ የዘር ልዩነት ላይ ያተኮረ መቃቃር፣ ግጭት እንደነበረ ነግረውኛልና እስቲ የሱን ሁኔታ ያስረዱኝ። እስቲ ምንድን ነው የሚመስለው?
እሱም ተፈጥሮ ነበረ። እሱ ጉዳይ ግን የመጀመሪያው ግጭት እዚህ ደረጃ ላይ ሊደርስ የቻለው የመጀመሪያው ግጭትና የመጀመሪያውን ጸብ የቀሰቀሰው ኳስ ነበረ። የመቀሌና የወልዲያ ኳስ ነበረ። በዚያ በኳሱ ምክንያት ከመቀሌ ደጋፊ ተብለው የመጡ ግለሰቦች ናቸው ይህንን ጸብ የፈጠሩት። ከመሳደባቸውም አልፈው ከመኪና የወረዱ ሰውን መደብደብ፣ መኪና ላይ ሆነው ህዝብ ላይ ሽንት መድፋት ምናምን በጣም ብዙ ነገሮች ተፈጠሩ። ከዛ በኋላ የብሔር ግጭት ተፈጠረ። ትግሬና አማራ ተብሎ በዛ ሰዓት ብዙ ንብረት ወደመ። የጸቡ መነሻ ያ ነው እና በዛ ሰዓትም ራሱ ብዙ ህይወት ጠፍቷል፣ ብዙ ንብረት ወድሟል። ከዛም በኋላ ደግሞ አሁን ስራዬ ብሎ መንግስት ያን ለመበቀል ነው። አሁን ትናንትና የሞቱ ወንድሞቻችንን የገደሏቸው ወታደሮች ራሱ ትግሬዎች ናቸው። በጣም የሚገርም ነገር።
ባለፈው ወር ውስጥ እንደዚህ እንደገለጹልኝ ጎሳ ተኮር የሆነ ግጭት ሲነሳ በትግራይ ተወላጆች ላይ የደረሰ ጉዳት ነበረ፣ በአካልም ይሁን በንብረት ላይ?
እንዲህ ያለ እንጂ በጣም በጣም አለ እንጂ።
ምን
ወልዲያ ውስጥ ሲኖሩ የነበሩ ትግሬዎች ንብረታቸው ወድሟል፣ ቤታቸው ተቃጥሏል። እዚህ የአማራውም የቆሰለ አለ፣ የሞተም ነበረ። አንድ ልጅ ሞቷል ጥይት ተመቶ። እንደገና ደግሞ ከዚህ ከወልዲያ ወጣ ብለህ ዶሮ ግብር የሚባል ቦታ አለ። እዛ አካባቢ ላይ በጣም ከፍተኛ ጠብ ነበረ፣ ጦርነት ነበረ። በብዙ እጃቸው የተቆረጡ፣ አካላቸው የጎደለ፣ የሞቱ። ይሄ ነገር እንግዲህ ሆን ተብሎ የታሰበ ታቅዶ የተፈጠረ ነገር ነው ብዬ እኔ ማምነውና የማስበው። ምክንያቱም በአጋጣሚ ነገሮች የፈጠሩት አጋጣሚ ቢሆን ኖሮ ይሄ ንብረት ከመውደሙ፣ የሰው ሕይወት ከመጥፋቱ በፊት፣ አካል ከመጉደሉ በፊት ቢያንስ መንግስት ሀገሪቱ ላይ ካለ ለህዝብና ለሀገሪቱ የሚያስብ ከሆነ ይሄንን ጥፋት ይሄንን ውድመት ከመከሰቱ በፊት ሊያረጋጋ ግዴታ ነበረበት። ያንን አላደረገም። እያየ ነው ዝም ብሎ አግድሞ እያየ ነው እየሳቀ ዝም ያሉት። በቃ ህዝብ እንደዚህ ራስ በራሱ ሲጣላ፣ ራስ በራሱ እንደዚህ ሲጋደል ማንም ዞሮ ያየ ባለስልጣን የለም። ከባለስልጣኖቹም ችግር አለ። ሆን ብለው አውቀው ነው ይሄንን ነገር ያደረጉት።
ሌሎች
አውቀው የተኛን ቢቀሰቅሱት አይሰማም የሚባል አባባል አለ። ያ ማለት ነው በቃ በወያኔ ላይ ያለው ነገር። ትግሬና አማራ የተዋለደ ህዝብ፣ ተዛምዶ የኖረ፣ ብዙ ጊዜ ተቻችሎ የኖረ ህዝብ ነው። ግን አሁን ብሔር ለይቶ ብሔር ከፋፍሎ እንደሌላው ብሔር መስሎት አሁን አማራና ትግሬ አጋጨው። ይሄ እሳት ደግሞ መቼም ቢሆን መብረጃ የለውም። በጣም የሚገርም ነው።
አድማጮች፣ ወደ ተከታዩ የመጽሔት ርዕስ እንሻገራለን። የእኩልነት መዛባትና ሌሎችንም ማህበራዊ ችግሮች የተመለከቱ ወይም ትኩረት ያደረጉ የሴቶች ሰልፎች ባለፉት ቅዳሜና እሁድ 2 ቀናት የዩናይትድ ስቴትስና የአውሮፓ ትላልቅ ከተሞች ተካሂደዋል። ባለፈው ዓመት በዚሁ ወቅት ሴቶች ድምቅ ሮዝ ኮፍያዎችን አድርገው ዶናልድ ትራምፕ በፕሬዝዳንትነት መመረጣቸውንና እሳቸው በሴቶችና ውሁዳን የህብረተሰብ ክፍሎችን በተመለከተ ያላቸውን አመለካከት በመቃወም ሰልፎች ማካሄዳቸው ይታወሳል። የዘንድሮ ሰልፎች ደግሞ ስፋት ያላቸው የፍትህ መጓደል አድራጎቶችን የሚታገል እንቅስቃሴ ለመፍጠር የታለሙ መሆናቸውን ጠቅሳ ዝላቲካ ሆክ ከዋሽንግተን ያጠናቀረችውን ዘገባ ዝርዝር ቆንጂት ታዬ ይዛ ቀርባለች።
ኔቫዳ ክፍለ ሀገሯ ላስ ቬጋስ ከተማ ውስጥ ለትናንት እሁድ በተጠራው የሴቶች ሰልፍ ላይ ብዙ ሺዎች ተካፍለዋል። በሌሎቹ ከተሞች ከተካሄደው በተለየ የላስ ቬጋሱ አቅማችንን በምርጫ ጣቢያ እናሳያለን በሚል መሪ ርዕስ የተዘጋጀ ነበር። መራጮች፣ በተለይም ሴት መራጮች፣ በዚህ የአውሮፓውያን ዓመት በሚካሄደው ወሳኝ የዩናይትድ ስቴትስ ኮንግረስ አባላት ምርጫ ድምጻቸውን ለመስጠት ዝግጁና ብቁ መሆናቸውን ለማረጋገጥ የታለመ ነው። Silver State Voices የተባለ ስብስብ ተጠሪ የሆኑት ኤሚሊ ዞሞራ እንዲህ ሲሉ አብራርተዋል።
We've also had a lot of folks that are already registered but may not realize that they've moved and needed to
ድምጽ ለመስጠት ተመዝግበው ነገር ግን ከኖሩበት ስፍራ ወደ ሌላ ቦታ ተዛውረው አድራሻቸውን ያልቀየሩ ወይም የፖለቲካ ፓርቲያቸውን የቀየሩ ሴቶች አጋጥመውናል። ኔቫዳ ደግሞ ቅድመ ምርጫ በፓርቲ በፓርቲ ከሚካሄድባቸው ክፍለ ሀገሮች አንዷ ነች። ስለዚህ ሰኔ ወር በሚካሄዱት ቅድመ ምርጫዎች ለመሳተፍ መራጮች አንድ ፖለቲካ ፓርቲ ስር መመዝገብ አለባቸው።
በመጪው ምርጫ ወሳኞቹ ጥያቄዎች የሴቶች መብት ከበሬታ ብቻ ሳይሆን ከአቅም ተመጣጣኝ የጤና ዋስትና፣ የተለያዩ ውህዳን የህብረተሰብ ክፍሎችን መብቶች እንዲሁም የኢሚግሬሽን ሕጉን የመሳሰሉትን እንደሚመለከት ተቃዋሚ ሰልፈኞቹ ያስገነዝባሉ። ዳያን ፖሊንግ ከሚኖሩበት ከኦሃዮ ዴይተን ከተማ ተጉዘው በትናንቱ የላስ ቬጋሱ ሰልፍ ላይ ተካፍለዋል።
Many, many of my friends have already been sent back to Mexico.
ብዙ ጓደኞቼ ተባረው ወደ ሜክሲኮ ተመልሰውብኝ በጣም አዝኛለሁ። ጓደኞቼ ጥቁሮች ናቸው። አግባብ ያልሆነ ተግባር ሲፈጸምባቸው አያለሁ። ፕሬዚዳንት ትራምፕ እንዲህ ሊያደርጉን አይችሉም። እኛም አንፈቅድላቸውም።
ባለፈው ዓመት ሚስተር ትራምፕ 45ኛው ፕሬዝደንት ሆነው ቃለ መሐላ በፈጸሙበት ዕለት ማግስት ዋሽንግተን ውስጥ ግዙፍ ሰልፍ ነበር የተካሄደው። ሚስተር ትራምፕ ስለ ሴቶች ያላቸው አስተያየት ያስቆጣቸው ብዙዎች ሴቶች የእሳቸው አስተዳደር መብታችንን እንዲገድብ እንደማንፈቅድ እናሳያለን ብለው ቃል በመገባባት ነበር ያጠናቀቁት። ዘንድሮ ታዲያ የተቃውሞ ሰልፎቹ በዩናይትድ ስቴትስ ብቻ ሳይወሰኑ ለንደንን ጨምሮ በተለያዩ ዋና ዋና የአውሮፓ ከተሞችም ጭምር ተካሂደዋል።
Having equal pay, that's a huge thing that we're still fighting for. There's so many women who've had to say, I'm actually
እኩል የደሞዝ ክፍያ አሁንም የምንታገልለት ትልቅ ጉዳይ ነው። በዚህ ምክንያት ስራዬን መልቀቄ ነው ያሉ ብዙ ሴቶች አሉ። ሴቶች የተሻለ ክፍያ ሊያገኙ ይገባል።
ለንደኑ ሰልፍ ላይ ከተገኙ አንዷ ነበሩ። በዋሽንግተኑ ሰልፍ ላይ ከተካፈሉት አንዱ አሌክስ ጎንዛሌስ የተቃውሞ ሰልፎቹ ለውጥ እያመጡ እንደሆኑ ተመልክተናል ይላሉ።
ከአምናው ሰልፍ በኋላ ብዙዎች ሴቶች ለሕዝብ ተመራጭነት ሊወዳደሩ ቀርበዋል። ብዙዎቹም አሸንፈዋል። ሪፐብሊካኖችን በመደገፍ የምትታወቀውን አላባማን ዲሞክራት ደጋፊ አድርገናታል። እንደሚመስለኝ ይህ ሊሆን የቻለው ባለፉት 12 ወራት በተካሄደው እንቅስቃሴ ነው።
አላባማ ውስጥ ለዩናይትድ ስቴትስ መወሰኛ ምክር ቤት በቅርቡ በተካሄደው ምርጫ ሪፐብሊካኑ ሮይ ሙር በዲሞክራቱ ደግ ጆንስ መሸነፋቸው ይታወሳል። ሪፑብሊካኑን በድምጻቸው ጉድ ያደረጓቸው ታዲያ ሴቶች፣ ወጣቶችና ጥቁሮች መራጮች ናቸው።
አድማጮች፣ ፕሮግራማችን ይቀጥላል። ቀደም ሲል በዜና መግቢያችን ላይ የዩናይትድ ስቴትስ መንግስት ለ3 ቀን ተዘግቶ መቆየቱን እና አሁን ከግማሽ ሰዓት ወይም እስከ ቀኑ 12 ሰዓት ወይም ከቀኑ 6 ሰዓት ድረስ ተዘግቶ ቆይቷል። ሰፋ ያለ ዝርዝር ወደፊት የምናቀርብ ብንሆንም እንደው ለነገሩ ለመሆኑ መንግስት እንደምን ይዘጋል ወይም ምን አይነት ስራዎች ናቸው የሚስተጓጉሉት? አሉላ።
አዲሱ፣ ይሄ በእርግጥ ምክንያቱ እንግዳ ሊሆን ይችላል። በሌሎች መንግስታት የተለመደም አለመሆኑ ለየት ያለ የዩናይትድ ስቴትስ ታሪክ አድርገን መውሰድ እንችላለን። እንደምን ይዘጋል? የዩናይትድ ስቴትስ መንግስት የበጀት አሰራር ስራ ላይ ከዋለበት እንደ አውሮፓውያን የዘመን አቆጣጠር ከ1976 አንስቶ ነው አዲሱ እንደምታውቀው ለ18 ጊዜያት የተዘጋው። የዩናይትድ ስቴትስ መንግስት ተዘጋ ሲባል ታዲያ የህዝብ ሙሉ አገልግሎት፣ ለህዝብ የሚቀርብ ሙሉ አገልግሎት ጨርሶ ይቆማል፣ ይቋረጣል አይደለም። መቋረጥ የማይችሉ አሊያም መቀጠል የግድ ያለባቸው፣ ይሄን ያንተን ስራ የሚመለከተውን ጨምሮ
በግድ ጠዋት ቀር ነበርኩ። መንግስት እንግዲህ መንግስት ሰራተኞች ነን እኛ። መንግስት ተዘጋ ከተባለ በቃ የኛም ቢሮ
ከማይቀሩት ሰዎች ውስጥ ነህ አንተና። አዎ፣ አልተዘጋም። ከፊል የሚለው አነጋገር ለዚህ የተሻለ ገላጭ ሆኖ መቅረብ የሚችል ይመስለኛል። የመንግስት እንዲህ እንዳሁኑ በሚዘጋ ወይም በሚቋረጥበት ወቅት ቢሆን የማይዘጉ መስሪያ ቤቶች፣ የግድ ስራቸው መቀጠል ያለባቸው ሰራተኞች አሉ። ታዲያ ማን ይቅር ማን ይስራ የሚለው አዲሱ እንደምታውቀው ያ ውሳኔ አንገብጋቢ የሚሰኙትን እንደ FBI፣ የድንበር ወይም የኬላ ጠባቂዎች፣ የአየር ትራፊክ ተቆጣጣሪዎች፣ በአውሮፕላን ጣቢያዎች የፌዴራል የጸጥታ ሰራተኞች፣ በውጭ ሀገር የዩናይትድ ስቴትስ ኤምባሲዎች እንዲሁ የግድ መገኘት አለባቸው የሚባሉ የተለዩ የስራዎች ሁኔታዎችን ይመለከታል። ምናልባት እንዳልከው ሰፊውን ዝርዝር ለሌላ ጊዜ ያቆይተን አንድ ሁለት ነጥብ ለመጨመር ከ4 ዓመታት በፊት እንደ አውሮፓውያን ዘመን አቆጣጠር በ2013 ቁጥሩ 850 ሺህ የፌዴራል መንግስት ሰራተኛ የተቋረጠውን የመንግስት ስራ ተመልሶ እስኪቀጥል፣ ልክ እንደ ዛሬው በ3 ቀናትም ባይሆን በርከት ያሉ ቀናትን የፈለገው እስኪከፈቱ ቤታቸውን እንዲውሉ ተደርገው ነበር። በዚያም ሳቢያ ስራቸውን መስራት ሳይችሉ የቀሩት የፌዴራል መንግስት ሰራተኞች ላልሰሩበት ጊዜ ደሞዝ አይከፈልም በአጠቃላይ ይባል እንጂ በዚያ በቀደመው የመንግስት ስራ በከፊልም ቢሆን መቋረጥ ወይም መስተጓጎል ወቅት የውዝግቡ ጊዜ አብቅቶና በጀቱ ጸድቆ ሰራተኞች ወደ መደበኛ ስራቸው በተመለሱበት ወቅት ስራቸውን ለመስራት ሳይችሉ የቀሩትም ወደ ኋላ ተከፍሏቸዋል። እንግዲህ ዝርዝሩ ብዙ ነው፣ ታሪካዊ ሂደትም አለው። የአየር ሰዓት የለም እያለችን ነው።
መልካም፣ እንግዲህ ወደፊት በዝርዝር እንመጣበታለን። አንተ ግን በደንብ አውቀዋል ነገር አለ እጅ ያለበት
መጽሔት ላይ እናወራለን።
ይህ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው አገልግሎት ነው። ሰሎሞን ክፍሌ የሚያዘጋጀው ሳምንታዊ ስፖርት ፕሮግራም ነው ቀጣዩ።
ጤና ይስጥልኝ፣ እንደምን አመሽታችሁልኛል የተከበራችሁ አድማጮቼ። ጉሉሜ ቶሎሳ በትላንቱ የሆንግ ኮንግ ማራቶን የኮርሱን ሬኮርድ በማሻሻል አሸንፋለች። ቦና ዲዳ በወንዶች ሁለተኛ ወጥቷል። በሙምባይ ማራቶንም በሁለቱም ጾታ ባለድሎች የኢትዮጵያ አትሌቶች ሆነዋል። ሰለሞን ደሲሳ የወንዶቹን፣ አማኔ ጎበና የሴቶቹን አሸንፈዋል። ሌሎች ዜናዎችም አሉን። አብራችሁን ቆዩ። ጉሉሜ ቶሎሳ የሆንግ ኮንግ ማራቶን ሻምፒዮናነቷን በተሳካ ሁኔታ ነው ትላንት የተከላከለችው። በ2:29:37 ስታጠናቅቅም የኮርሱን ሬኮርድ በማሻሻል ነው። በዚህ ውድድር የወንዶቹን ያሸነፈው የ44 ዓመቱ ኬንያዊው ኬኔት ሙንጋራ በዕድሜ የሚያጥፋቸውን ወጣቶች በሙሉ አሳፍሯል። ቦንሳ ዲዳ ከኢትዮጵያ በሁለተኝነት ገብቷል። ወደ ሴቶቹ ውድድር ስመለስ የ25 ዓመቷ ጉሉሜ ቶሎሳ በውድድሩ ስትገባ አንደኛው ትኩረቷ ከ6 ዓመታት በፊት በሌላይቱ ኢትዮጵያዊት በምስክር ደምሴ የተመዘገበውን 2:30:12 የኮርስ ሬኮርድ ለማሻሻል ነበር። በሚገባ ተሳክቶላታል። እንዲያውም በእርሷ የተመራው ቡድን ከአንደኛ እስከ አምስተኛ ያለውን ስፍራ በሙሉ ጠራርጎ ወስዷል። አሁን አንደኛዋ ጉሉሜ ቶሎሳ ናት። ሁለተኛ መስከረም አሰፋ፣ ሦስተኛ ፋንቱ ጂማ፣ አራተኛ ቤተልሔም ሞገስ፣ አምስተኛ መሰረት ለገሰ ሆነዋል። አምናም ዘንድሮም በማሸነፌ ደስ ብሎኛል። የወቅቱ የአየር ሁኔታ ግን ፉክክሩን ይበልጥ አዳጋች አድርጎብኛል ብላለች ጉሉሜ ከፍጻሜው በኋላ ለሳውስ ቻይና ሞርኒንግ ፖስት ጋዜጣ በሰጠችው ቃል። ወደ ሙምባይ ማራቶን ስንሸጋገርም የኢትዮጵያ አትሌቶች ልቀው እናገኛለን። እዚያም በሁለቱም ጾታዎች ድል ተቀዳጅተዋል። በወንዶቹ ሰሎሞን ደሲሳ ሹመት አካል ነው አንደኛና ሁለተኝነቱን ስፍራ ወስደዋል። 2:09:34 እና 2:10 ነው ጊዜያቸው። ኬንያዊው ጆሹዋ ኪፕኮሪር ከ30 ሴኮንድ በኋላ በሦስተኝነት አጠናቋል። በሴቶቹ በ2:25:24 በአንደኝነት የገባችው አማኔ ጎበና ናት። ቦርንስ ኪቱር ከኬንያ መሃል ገብታ ባታደናቅፍ ኖሮ የኢትዮጵያ አትሌቶች በሙምባይ ማራቶንም ከአንደኛ እስከ አምስተኛ ያለውን ስፍራ መውሰድ በቻሉ ነበር። የአትሌቲክሱን ሩጫ ስፖርት ዜና ከማብቃቴ በፊት በ5ና 10,000 የዓለም ክብረ ወሰን የያዘውና በማራቶን ታሪክ ሁለተኛውን ፈጣን ጊዜ ያስመዘገበው ቀነኒሳ በቀለ በመጪው ሚያዝያ በለንደን ማራቶን እንደሚሳተፍ አረጋግጧል። ያ ሲሆን በረጅም ርቀት ሩጫ ውድድሮች ዝሆኖቹ ሦስት አትሌቶች ይገናኛሉ ማለት ነው። እንግሊዛዊው ሞፋራህና ኬንያዊው ኢሊዩድ ኪፕቾጌ ከ3 ወራት በኋላ ይዋጣላቸዋል። አድማጮች፣ የኔን በዚሁ ላብቃና ወደ አዲስ አበባው ተባባሪ አዘጋጅ ገዛኸኝ ጽዮን መስቀል ላሸጋግራችሁ። መቀጠል ትችላለህ ገዛኸኝ።
አመሰግናለሁ ሰለሞን። በኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት መርሃ ግብር ጨዋታዎች ትናንት በሶስት የክልል ከተሞች ውድድሮች የተካሄዱ ሲሆን በአዲስ አበባ ሊደረጉ የነበሩ የቅዳሜና እሁድ ሶስት ግጥሚያዎች ደግሞ ላልተወሰነ ጊዜ ተራዝመዋል። ተደራራቢው የሕዝብ በዓላትና የአፍሪካ ሕብረት የመሪዎች ስብሰባ መቃረቡን ተከትሎ የጸጥታ ጥበቃ ኃይል ስለሚያንሰው የስቴዲየሙን በተሟላ ኃይል ለማስጠበቅ እንደማይችል ፖሊስ ማስታወቁ ለውድድሮቹ መራዘም ምክንያት ሆኗል። በዚህ መሰረት በክልል ከተሞች በጅማ ስቴዲየም ጅማ አባጅፋር ወልዲያ ከተማን 1-0 በረታበት ጨዋታ የጅማ አባጅፋር እና የአሸናፊነት ግብ በፍጹም ቅጣት ያስቆጠረው ኦኬኪ አፋሉቢ ነው። አርባ ምንጭ ላይ አርባ ምንጭ ከተማ አዳማ ከተማን 1-0 በማሸነፍ ድል ቀንቶታል። ወልዋሎ አዲግራትና ወላይታ ዲቻ 1-1 በአቻ ውጤት ሲያጠናቅቁ ሙሉ ዓለም ጥላሁን ለወልዋሎ አዲግራት፣ እሸቱ መና ደግሞ ለወላይታ ዲቻ ግብ ያስቆጠሩ ተጫዋቾች ናቸው። በአዲስ አበባው ስቴዲየም ውድድራቸው የተራዘመው ኢትዮጵያ ቡና ከሐዋሳ ከተማ፣ ኤሌክትሪክ ከድሬዳዋ ከተማ፣ ቅዱስ ጊዮርጊስ ከደደቢት ናቸው። የደረጃ ሰንጠረዡ ላይ ጅማ አባ ጅፋር ማሸነፉን ተከትሎ ደረጃውን ከስድስተኝነት ወደ ሶስተኛ ከፍ አድርጎ ማሻሻል ችሏል። ደደቢትና ቅዱስ ጊዮርጊስ በ25 እና በ20 ነጥብ አንደኛና ሁለተኛ ናቸው። ወደ ሌላ እግር ኳስ ዜና ስንሸጋገርም በተለያዩ የመገናኛ ብዙሃን በስፖርት ጋዜጠኝነት ስራ የተሰማሩ ባለሙያዎች በኢትዮጵያ እግር ኳስ ዙሪያ በቴሌቪዥን የፓኔል ውይይት አካሂደዋል። የኢትዮጵያ እግር ኳስ ከጊዜ ወደ ጊዜ እየተዳከመ ወርዶ በአሳፋሪ ደረጃ ላይ ስለመገኘቱ ጋዜጠኞቹ በሰፊው አብራርተዋል። በአመራር ድክመትና በባለሙያ እጥረት በስልጠናውም ብቃት ማነስ ለኢትዮጵያ እግር ኳስ ማሽቆልቆል ቀዳሚ ተጠቃሽ እንደሆነም የስፖርት ጋዜጠኞቹ አስምረውበታል። ወደፊት የሚመረጠው የእግር ኳስ ፌዴሬሽን ፕሬዝዳንታዊና ስራ አስፈጻሚ ምርጫ በስፖርቱ እውቀት ባላቸው እንዲመራ ማድረግ ወሳኝ መሆኑንም በውይይታቸው ተመልክቷል። የእግር ኳስ ስፖርት ተመራማሪና ተንታኝ መንሱር አብዱል ቀኒን ከተናገራቸው ጥቂቱን እንስማ።
ችግሮች መነሻ ቁልፍ የሚባለው institutional knowledge፣ ተቋማዊ እውቀት እጥረት አለ በጣም። ይሄን ስል በክለብ አስተዳደር ላይ፣ በፌዴሬሽን አስተዳደር ላይ፣ በክልል ፌዴሬሽኖች አስተዳደር ላይ፣ በተጫዋቾች management ላይ፣ በቡድን management ላይ፣ በስልጠና ላይ ይሄ ሁሉ ተቋማዊ እውቀት የሚፈልግ ነው እና ዘርፈ ብዙ ነው። ከላይኛው እስከ ታችኛው ስር ድረስ ያለው ሁሉም ቦታ በየዘርፉ ይህ ተቋማዊ እውቀት ሲጠይቅ።
ካለፉት 11 ዓመታት ወዲህ የነበረው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ለኢትዮጵያ እግር ኳስ ውድቀት ተጠያቂ ነው ያለው ጋዜጠኛ ታደለ አሰፋም የበኩሉን አስተያየት እንዲህ አሰምቷል።
በአንጻራዊ መልኩ ውጤታማ የሆነባቸው ስፖርቶች ከሚሰጣቸው በጀትና ከሚሰጣቸው ትኩረት ባለፈ ከፍተኛውን ትኩረትና ትልቁን በጀት ቢወስድም ሆኖም ግን ውጤታማነትን ማግኘት ያልቻልንበት ነው። የኢትዮጵያን እግር ኳስ ውጤታማነት ለምን ማግኘት አልቻልንም የሚለውን ደግሞ ስትመለከት በዋነኝነት ከአስተዳደሩ ጋር ያለውን ችግር፣ ምንም ነገር ዋናው አስተዳደሩ ከላይ አስተዳደሩ ማስተካከል የምትችል ከሆነ የተስተካከለ አስተዳደር ያለው ማንኛውም ተቋም ደግሞ ሁሉ ነገሮች ተስተካከለው ሆነ ይሄዳል።
ሌላው የግል ጋዜጣ managing editor ይስሐቅ በላይም የኢትዮጵያ እግር ኳስ ፌዴሬሽን የምርጫው ሂደት በአግባቡ ባለማስኬዱና ደንቦቹንም በመጣሱ ሀገሪቷን ለፊፋ ቅጣት አመቻችቶ አስቀምጧታል ብሏል።
አመሰግናለሁ። ገዛኸኝ ጽዮን መስቀል ነበር ከአዲስ አበባ። ለዛሬ በዚሁ እንሰናበታለን። ሳምንት በተመሳሳይ ዝግጅት እንገናኝ። እስከዚያው ሰላም፣ ደህና ቆዩ።
እኛም ሰለሞን ክፍሌንና ተባባሪ አዘጋጁን ገዛኸኝ ጽዮን መስቀልን እናመሰግናለን ለሳምንታዊ ስፖርት ዝግጅታቸው። አድማጮች የምትከታተሉት በ19ና በ22 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ ስቱዲዮ 14 በአማርኛ ቋንቋ የሚተላለፈውን ስርጭት ነው። አሁን ቀጣዩ ባለፈው ሳምንት በልዩ ፕሮግራም ሳቢያ ሳይተላለፍ የቀረ ሳምንታዊ ቅንብር ነው። አፍሪካ ነክ ርዕሶች፣ አዘጋጅና አቅራቢ አዳነች ፍስሐዬ።
አፍሪቃ በጋዜጦች የተሰኘው ፕሮግራማችን ስለ አፍሪቃ ከተጻፉት የተወሰኑትን ጨምቆ ያቀርባል። የኢትዮጵያና የግብጽ መሪዎች ስለ ታላቁ የህዳሴ ግድብ የሚገጥሙትን መሰናክሎች በጭምት ንግግር ለመፍታት ተስማሙ። ሱዳንና ኢትዮጵያ ድንበራቸውን ለመጠበቅ የጋራ ወታደራዊ ኃይል ለማስፈር ተዋዋሉ። አፍሪቃ ወደ አሜሪካ የምትልከው ምርጥ ልጆቿ እንደሆነ ተዘገበ። የሚሉትን ርዕሶች ነው በዛሬው አፍሪቃ በጋዜጦች ቅንብራችን የምንመለከተው።
አህራም ኦንላይን የተባለው ከአልአህራም ጋዜጣ ጋር የተያያዘው ድረገጽ የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የግብፁ ፕሬዝዳንት አብደልፋታህ አልሲሲ ትላንት በህብረት ስላካሄዱት ጋዜጣዊ ጉባኤ ዘግቧል። ሁለቱም መሪዎች ትላንት ካይሮ ተገናኝተው በተነጋገሩበት ወቅት የታላቁ ህዳሴ ግድብ ግንባታን አስመልክቶ በሚካሄደው ድርድር የሚገጥም ማንኛውንም አይነት መሰናክል በንግግር ለመፍታት ተስማምተዋል ይላል አህራም ድረገጽ። ፕሬዝዳንት አልሲሲ የግድቡን ግንባታ አስመልክቶ በሚደረገው ድርድር ብዙም መሻሻል አለማሳየቱ እጅግ እንደሚያሳስባቸው ገልጿል። በሌላ በኩል ግን ኢትዮጵያ ከታላቁ የህዳሴ ግድብ ለማግኘት የምትፈልገውን ግብ እንደሚረዱ አውስተዋል ሲል ድረገጹ ጠቅሷል።
ፕሬዚዳንቱ አያይዘውም በግብጽና በኢትዮጵያ መካከል ያለውን የወዳጅነት ግንኙነት መሰረት በማድረግ የታላቁ የህዳሴ ግድብ ግንባታ የግብጽን ጥቅምና የውሃ ድርሻ መጠንን መጉዳት የለበትም በሚለው ላይ አስምረዋል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው መሰናክሎችን በማስወገድ ተግባር ሁለቱም ሀገሮች በጭምትና ወዳጅነት በተላበሰ ንግግር መፍታት ይኖርባቸዋል። ሀገሮቻችንን በደም ስር ሕይወት ባገናኘው ናይል ወንዝ የተሳሰረ የጋራ ዕጣ ነው ያለን ማለታቸውን ዘገባው ጠቅሷል። ጠቅላይ ሚኒስትሩ አያይዘውም ግድቡ በግብጽ ላይ ምንም አይነት አሉታዊ ተጽዕኖ አይኖረውም፣ እንዲያውም ለናይል ተፋሰስ ሀገሮች ልማት በተለይም ለግብጽና ለሱዳን አስተዋጽኦ ይኖረዋል በማለት በድጋሚ መናገራቸውን ድረገጹ ጠቅሷል።
ስለ ግድቡ በሚደረገው ድርድር የዓለም ባንክ እንደ ገለልተኛ አደራዳሪነት እንዲገባበት ከግብጽ የቀረበውን ሐሳብ በሚቀጥለው የሶስትዮሽ ኮሚቴ ስብሰባ ላይ ውይይት ይደረግበታል ሲሉ ጠቅላይ ሚኒስትር ኃይለማርያም መናገራቸውን ዘገባው አውስቷል። ኢትዮጵያና ግብጽ በኢንዱስትሪ ትብብር፣ በውጭ ጉዳይ ፖሊሲዎችና በዲፕሎማሲያዊ ምክክር ላይ ያተኮሩ ስምምነቶችንም ፈርመዋል። ግብጽ በኢትዮጵያ የኢንዱስትሪ ቀጠና ለመገንባት እቅድ እንዳላት ፕሬዝዳንት አልሲሲ ሲገልጹ፣ ግብጽ በኢትዮጵያ የምታፈሰው መዋለ ንዋይ 750 ሚሊዮን ዶላር ደርሷል ማለታቸውን አህራም ድረገጽ ላይ የወጣው ዘገባ አስገንዝቧል።
ሽንዋ የዜና አገልግሎት በዘገበው መሰረት ደግሞ ኢትዮጵያና ሱዳን የጋራ ድንበራቸውን ጸጥታ ለመጠበቅና በሁለቱም ሀገሮች ላይ የሚቃጣ ማንኛውንም አይነት ጠላታዊ ተግባርን ለመከላከል የጣምራ ኃይል ለማስፈር ተስማምተዋል። የኢትዮጵያው ቤኒሻንጉል ጉሙዝ ክልልና የብሉ ናይል ክፍለ ሀገር መሪዎች ባለፈው ማክሰኞ በደማዚን ተገናኝተው ከተናገሩ በኋላ የጋራ ድንበራቸውን ለመጠበቅ እንደተስማሙ የብሉ ናይል ክፍለ ሀገር አስተዳዳሪ ሁሴን ያሲን ሐሚድ በመግለጫ ማስታወቃቸውን ዘገባው ጠቅሷል። የብሉ ናይል ክፍለ ሀገር አስተዳዳሪው አያይዘውም ሱዳን ሰላምንና ታላቁን የህዳሴ ግድብ ለመጠበቅ ቁርጠኛ ናት ማለታቸውን፣ የቤኒሻንጉል ጉሙዝ ክፍለ ሀገር አስተዳዳሪ አልሸዛሌ ሐሰን በበኩላቸው ማንኛውንም አይነት በሱዳን ላይ የሚቃጣ ጠላታዊ ተግባርን ለመከላከል ቃል መግባታቸውን ሽንዋ የዜና አገልግሎት ድረገጽ ላይ የወጣው ዘገባ ጠቅሷል። የቤኒሻንጉል አስተዳደር በድንበሮቻችን በኩል ህገወጥ በሆነ መንገድ እቃዎችና መሳሪያዎች እንዳይሸጋገሩ እንታገላለን ሲሉ ጨምረው መግለጻቸውን ዘገባው ጠቅሷል።
ብሉምበርግ የዜና አገልግሎት ድረገጽ ላይ የወጣ ዘገባ በበኩሉ ፕሬዝዳንት ዶናልድ ትራምፕ ከሄይቲ፣ ከኤልሳልቫዶርና ከአፍሪካ ስለሚመጡት ፍልሰተኞች አሉ ስለተባለው ጸያፍና የንቀት አነጋገር አፍሪካ ምርጥና ብልህ የሆኑ ልጆቿን ነው እየላከችልን ያለችው የሚል ምላሽ ሰጥተዋል። ዩናይትድ ስቴትስ ከኖርዌይ በቂ ፍልሰተኞች አትቀበልም፣ ከሄይቲ፣ ከኤልሳልቫዶርና ከአፍሪካ ግን ከሚገባው በላይ ብዛት ያላቸው ፍልሰተኞችን እየተቀበለች ነው ሲሉ የማንቋሸሽ አባባል ጨምሮ ባለፈው ሳምንት ሐሙስ